አርዕስተ ዜና። ከፈተና ወደ ልዕልና በሚል መሪ ሀሳብ ከመጋቢት 2 እስከ መጋቢት 4 2014 ዓ.ም የፓርቲውን የመጀመሪያ ጉባኤ በአዲስ አበባ እንደሚያደርግ ብልጽግና ፓርቲ አስታወቀ። በአድዋ ድል የተገኘው የድል አድራጊነት መንፈስ አፍሪካውያንንም ዘመን ተሻጋሪ የስነ ልቦና ባለቤት ያደረገ ነው ሲሉ የታሪክ ምሁራን ገለጹ። በምስራቅ አውሮፓ ያለውን የተባባሰ ሁኔታ ለመቀየር የሚያስችል ውይይት ሊደረግ ስለመሆኑ ተሰማ። እንዲሁም በዕለቱም በታሪካችን ደግሞ ኢትዮጵያዊው ዲፕሎማት፣ ደራሲና ከፍተኛ የመንግስት ባለስልጣን የነበሩትን ራስ ቢትወደድ መኮንን እንዳልካቸው የካቲት 20 ቀን 1955 ነበር ከዚህ ዓለም በሞት የተለዩት። የእሳቸውን ታሪክ መለስ ብለን እንቃኛለን። ጤና ይስጥልን ተመልካቾቻችን፣ በድጋሚ እንዴት ውላችኋል? ኢቲቪ አራት ማዕዘን ይቀጥላል። አብራችሁን ቆዩ። ብልጽግና ፓርቲ ከፈተና ወደ ልዕልና በሚል መሪ ሀሳብ ከመጋቢት 2 እስከ መጋቢት 4 2014 ዓ.ም የፓርቲውን የመጀመሪያ ጉባኤ በአዲስ አበባ እንደሚያደርግ አስታወቀ። በጉባኤው ባለፉት ዓመታት የታዩ ክፍተቶችን በመለየት በቀጣይ ኢትዮጵያን ወደ ተሻለ ደረጃ ለማድረስ የሚያስችሉና ለውጡን የሚያስቀጥሉ አቅጣጫዎች እንደሚቀመጡበትም የፓርቲው ጽሕፈት ቤት ኃላፊ አቶ አደም ፋራህ ተናግረዋል። በጉባኤው ፓርቲውን በብቃት የሚመሩ አመራሮች ምርጫ እንደሚጠበቅም የጽሕፈት ቤት ኃላፊው በመግለጫቸው ተናግረዋል። በጸጥታና የደህንነት ተቋማት፣ በፍትህ ተቋማት ሪፎርምና በኢኮኖሚ ሪፎርም ላይ የነበሩ ጠንካራ ተሞክሮችና ድክመቶች ተለይተው ውሳኔ ይተላለፍባቸዋልም ተብሏል። በዚህ ጉባኤ 1600 አባላት በድምጽ የሚሳተፉ ሲሆን 400 ያለ ድምጽ የሚሳተፉበት ተጋባዥ ተሳታፊዎች እንደሚኖሩና ከ38 ሀገራት 41 የእህት ፓርቲ ልዑካን በጉባኤው ላይ እንደሚሳተፉም በመግለጫው ላይ ተመልክቷል። ባለፉት ቀናት በተካሄደው የማዕከላዊ ኮሚቴ ስብሰባ በጉባኤው ላይ የሚቀርቡ አጀንዳዎች ላይ ውይይት መደረጉም በመግለጫው ላይ ተነስቷል። የብልጽግና ስራ አስፈጻሚ ኮሚቴ አባል አቶ ብናልፍ አንዱዓለም ከጉባኤው በኢትዮጵያ ፖለቲካ ውስጥ የሚስተዋለውን አክራሪነትና ጽንፈኝነት እንዲሁም ሕዝቡን ያማረሩ የመልካም አስተዳደር ችግሮችን የሚቀርፉ ውሳኔዎች ይጠበቃሉ ብለዋል። በዜጎች ላይ የሚደርሱ ጉዳቶችንና የንጹሐንን ግድያ ለማስቆም ብልጽግና ከጉባኤው በኋላም ራሱን አጠናክሮ ይሰራል ብለዋል። ብልጽግና ትክክለኛ ዲሞክራሲን መገንባት የልማትን ማረጋገጥ ነው ያሉት አቶ ብናልፍ አንዱዓለም የጉባኤው ትኩረትም እዚህ ላይ ይሆናል ብለዋል። የብልጽግና ስራ አስፈጻሚ ኮሚቴ አባል አቶ ተስፋዬ በልጅጌም የኑሮ ውድነት፣ የአገልግሎት አሰጣጥ ችግሮች፣ ሙስናና ሌብነት እንዲሁም በሀገሪቱ ያሉ እየተፈጠሩ ያሉ ጫናዎች በጉባኤው ይመከርባቸዋል፣ መፍትሄም ይቀመጣል ብለዋል። የብልጽግና ስራ አስፈጻሚ ኮሚቴ አባል ወይዘሮ ሙፈሪያት ካሚል በበኩላቸው በመጀመሪያው የብልጽግና ጉባኤ በወሳኝ ሀገራዊ ጉዳዮች ላይ ትኩረት ተደርጎ ባለፉት ጊዜያት የተሰሩ ስራዎች ተገምግመው ቀጣይ አቅጣጫዎች ይቀመጡበታልም ብለዋል። ዘገባው የሪፖርተራችን ንብረት የተሆነ ነው። የኢትዮጵያ አየር ኃይል በህልውና ዘመቻው ከፍተኛ ጀብዱ ለፈጸሙ አባላት የእውቅናና የሜዳሊያ ሽልማትን ሰጠ። አየር ኃይሉ የአየር ኃይል ቴክኒሻኖችንና የኤር ፖሊስ አባላትን አሰልጥኖ አስመርቋል። ትዕግስት የሻነው ተከታትለዋለች።
የኢትዮጵያ አየር ኃይል በተለያዩ የስራ ዘርፎች ያስተማራቸውን ሰልጣኞች በማስመረቅና በህልውና ዘመቻው ከፍተኛ ጀብዱ ለፈጸሙ የሰራዊቱ አባላት የሜዳሊያ ሽልማት ሰጥቷል። በዚህም ሀገራዊ ለውጡን ተከትሎ የተጀመረውን ሪፎርም ለማሳካት የኢትዮጵያ አየር ኃይል በሰራዊት ግንባታ፣ በአቪዬሽን የአየር ኃይል መከላከያ ስልጠና፣ በትጥቅ ዘርፍ በፈጠረው ተጨማሪ አቅም የሀገሪቱን የአየር ክልል ከማንኛውም የአየር ጥቃት ለመከላከል የሚያስችል አቋም ላይ መሆኑን ነው የተገለጸው።
የበረራ ስልጠናውን ለማዘመን የነበሩንን የስልጠና አውሮፕላኖች ከአናሎግ ወደ ዲጂታል ቴክኖሎጂ በመቀየር የኔቶ ስታንዳርድ የሆኑ ግሮ 120 TP የተሰኙ የጀርመን ስሪት ተጨማሪ የማሰልጠኛ አውሮፕላኖችን በመታጠቅ እንዲሁም በዘመናዊ simulator የተደገፈ ስልጠና በመስጠት ወጪና ጊዜን ቆጣቢ የስልጠና አካሄድ በመከተል ውጤታማ የስልጠና አቅም እየተገነባ ይገኛል። ከኃይል ውጭ የነበሩትን አውሮፕላኖች፣ ሄሊኮፕተሮችና የአየር መከላከያ መሳሪያዎችን በመጠገንና ወደ ኃይል በማስገባት የተቋሙን ዝግጁነት ወደ ተሻለ ደረጃ ማድረስ ተችሏል።
የሜዳሊያ ሽልማትና የማዕረግ ማልበስ የአየር ኃይሉ አባላትን ወደፊት ለሚጠብቃቸው ሀገራዊ ግዳጅ ዝግጁ መሆናቸውን የሚያረጋግጥ ነው ተብሏል።
አሁን ያለንበት ሁኔታ የጦርነት ምዕራፎች ተጠናቀቁ እንጂ ጦርነቱ እንዳላለቀ በጥብቅ እንገነዘባለን። በመሆኑ በዛሬው ዕለት የምናደርገው የሜዳሊያ ሽልማት፣ የማዕረግ አለባበስ እና የምርቃት ወደፊት ለሚጠብቀን ግዳጅ በከፍተኛ ሁኔታ የሚያነሳሳን የሞራል ስንቅ መሆኑ ብቻ ሳይሆን መላው የአየር ኃይል ሰራዊት መከላከያ በሚሰጠን አቅጣጫ መሰረት በላቀ የስራ ውጤት ግዳጃችንን ለመፈጸም ዝግጁ መሆናችንን በአየር ኃይል እና በራሴ ስም ላረጋግጥላችሁ እፈልጋለሁ።
የኢትዮጵያ አየር ኃይል የቀድሞ ገናና ስሙን በመመለስ በሰለጠኑ የሰው ኃይልና ዘመኑን በሚዋጁ ቴክኖሎጂ በማገዝ ጠንካራ አየር ኃይል ለመገንባት እየተሰራ መሆኑንም ተጠቁሟል።
ክቡር ጠቅላይ ሚኒስትር ባስቀመጡት አቅጣጫ ምድር ኃይላችንም ባህር ኃይላችንም አየር ኃይላችንም በከፍተኛ ደረጃ እንዲቀየርና ኢትዮጵያን የሚመጥን እንዲሆን ለማድረግ ቀንና ሌሊት በተሰራው ስራ የፈራረሱ የአየር ኃይል ቤቶች መጠገን ማስተካከል ብቻ ሳይሆን አዳዲስ ተቋማት እንዲገነቡ፣ መላ የአየር ኃይል ካምፕ ሙሉ በሙሉ እንዲታደስ፣ አዳዲስ አቅሞቹም እንዲጨመር በማድረግ ዛሬ የእኛን ማሰልጠን ብቻ ሳይሆን የሌሎች አገሮችንም ሰልጣኞች፣ ፓይለቶች፣ ground ቴክኒሻኖች ተቀብለን ማሰልጠን የሚያስችል ከፍተኛ የማሰልጠን አቅም የተገነባበት፣ አውሮፕላኖቻችን በብዙ እጥፍ ያደጉበት በዚህ 2 ዓመት ነው።
በተለያዩ ስራ ዘርፎች የተመረቁና የማዕረግ እድገት ያገኙ አባላት ሀገርና ሕዝብ የጣለባቸውን ኃላፊነት ለመወጣት እንሰራለንም ብለዋል።
ብዙ ነገር ነው ወደፊት የሚጠብቀን። ዛሬ እስከ ዛሬ ያለው ብቻ ሳይሆን ከዚህ በኋላ ብዙ ራሳችንን ለመጠበቅና አገራችንን ለማስከበር ራሳችንን ብቁ አድርገን መጠበቅ እንዳለብን ነው የምናምነው።
በተማርኩት ትምህርትና በሰለጠንኩት ሙያ እናት ሀገርን ከውጭ ወራሪም ቢሆን ከሀገር ውስጥ አሸባሪዎች መመከትና መጠበቅ ነው የሚፈልገው።
ኢትዮጵያ በእርግጥ ያለችበትን ሁኔታ አውቃለሁ። ያው እኔም የበኩሌን ሳይደክመኝ ሰለቸኝ ደከመኝ ሳልል ለማገልገል ዝግጁ ነኝ።
በህልውና ዘመቻው ወቅት በግዳጅ ላይ የተሰዉ አባላትም የተዘከሩ ሲሆን የተሻለ የስራ አፈጻጸም ያሳዩና የስራ ጊዜያቸውን የጨረሱ የአየር ኃይል አባላትም የማዕረግ እድገት ተሰጥቷቸዋል።
አሸባሪው ህወሓት በጦር ተገዶ ወደ ሰላም እንደሚመጣ በዚሁ ስነ ስርዓት ላይ የተገኙት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። አሸባሪ ቡድኑ በትግራይ ህዝብ ላይ ታሪክ ይቅር የማይለውን ውድመት ማድረሱን ገልጸዋል። ብርሃን እያየው።
አሸባሪው የህወሓት ቡድን በሀገር ላይ ያደረሰው ሰብአዊ፣ ቁሳዊና ኢኮኖሚያዊ ጉዳት ከፍተኛ ነው። ይህ ቡድን በሀገር ላይ ያደረሰው ጉዳት እንዳለ ሆኖ እታገልለታለሁ ለሚለው ህዝብ ያበረከተለት ስጦታ ውድመት መሆኑን ነው ፊልድ ማርሻል ብርሃኑ ጁላ የተናገሩት።
ጦርነት የሚያካሂድ ሀገር ያው መጎዳቱ አይቀርም፣ መጎዳቱ አይቀርም። ግን የከፋ ጉዳት የተከናነበው ራሱ ነው። የጉዳቱ ሰለባ የሆነው ደግሞ የትግራይ ህዝብ ነው። በትግራይ ህዝብ ላይ ያደረሰው ኪሳራ በጣም ከፍተኛ ነው። ያስጠፋው የሰው ህይወት በጣም ለመናገርም የሚዘገንን ነው። ስለዚህ የትግራይ ህዝብ መክሮበት ወያኔም ብዙ ጊዜ ይሳሳት ስለነበረ ስህተት በስህተት ላይ የጨመረ እንዳይሄድ ጊዜ አግኝቶ እንዲያስብ፣ ከዛ የኢትዮጵያ ችግር በሰላማዊ መንገድ እንዲፈታ ፋታ መስጠት አስፈላጊ ነው። እኛ መንግስት ነን፣ ሽፍታ አይደለንም።
ይህ አሸባሪ ቡድን የደረሰበትን ኪሳራ እንዲገመግም ጊዜ ተሰጥቶትም ነበር። አሁን ደግሞ በውጊያ ወደ ሰላም የማምጣት የመከላከያ ስራ መሆኑን በአጽንኦት ተናግረዋል።
ከአሁን በኋላም በዛው የሚቀጥሉ ከሆነ እኛ ወያኔን ለማጥፋት ወይም ተገዶ ወደ ሰላም እንዲመጣ ለማድረግ የሚያስችል ወታደራዊ ስራ ሁሉ እንሰራለን። ማንም ይከለክለን የለም። ግን በ social media እየተመራን ጦርነት አናካሄድም።
በአሸባሪው ህወሓት ቡድን ላይ የተጀመረው ጦርነት አለመጠናቀቁንም ገልጸዋል። የመከላከያ ሰራዊት የህዝብ አለኝታ ሆኖ እስከ መጨረሻው ለመቀጠል በሙሉ አቅምና ዝግጁነት ላይ መሆኑንም አመልክተዋል።
መከላከያ ሰራዊታችን የሀገራችን ደህንነት የመጨረሻ ምሽግ እንደመሆኑ መጠን ምሽግነታችንን ሚና ለመጫወት ራሳችንን እናጠናክራለን፣ እንሰለጥናለን፣ እንዘጋጃለን፣ ኃይላችንን እናፈረጥማለን። የማይደፈር መከላከያ ያለው አገር እንዲሆን እናደርጋለን።
የአሸባሪውን ህወሓት ድርጊት ለማስቆም ሁሉም የመከላከያ ኃይሎች በቅንጅት እየሰሩ መሆኑን ጠቅላይ ኤታማዦር ሹሙ አረጋግጠዋል።
ወደ ሌላ ጉዳይ ስንሻገር የጣሊያን የውጭ ጉዳይ ሚኒስትር ምክትል ሚኒስትር ማሪያ ሴሬሊ ለይፋዊ የስራ ጉብኝት አዲስ አበባ ገብተዋል። ለ3 ቀናት ይፋዊ የስራ ጉብኝት በአዲስ አበባ የተገኙት ምክትል ሚኒስትሯም በኢትዮጵያ በሚኖራቸው ቆይታም ከፕሬዚዳንት ሳህለወርቅ ዘውዴ እንዲሁም ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር በሁለትዮሽ ጉዳዮች ዙሪያ ይወያያሉ ተብሎ ይጠበቃል። ከአፍሪካ ሕብረት ባለስልጣናት ጋር ምክክር እንደሚያደርጉና በጣሊያን የልማት ተቋም የተከናወኑ ፕሮጀክቶችን እንደሚጎበኙም የኢትዮጵያ ዜና አገልግሎት ዘግቧል።
ለትዳር በሐላል መንገድ ለሚፈላለጉ በኒካህ የትውልድ ሰንሰለቱን ያስቀጥላሉ። ለመልካም ነገር የሚዘጋጁ አላህ ሐጃቸውን ገር ያደርግላቸዋል። ከወላጅ ጋር የመከሩበት መጨረሻው ያማረ ነው። በጠበቀ ወዳጅነት ቀጣይ የሕይወት መንገዳቸው እንዲቃና ያላህ ፈቃድ ሆኖ ፍቅር ወደ ትዳር አድጓል። ከእንግዲህ ኒካህ ሲያስቡ ለኒካህ ፕሮግራሙ ወጪ፣ የአልባሳትና የጌጣጌጥ ወጪዎች እንዴት ባዶ ቤቴን በቤት ዕቃ ልሙላው እያሉ አይጨነቁ። የኒካህ ቁጠባ ሂሳብ ሸሪያን መሰረት አድርጎ በሁለት አይነት መንገድ ተዘጋጅቷል። በወዲያ መርህ ደንበኞች ያለ ትርፍ ባደራ መልክ የሚቆጠቡበት እንዲሁም በሙዳራባ መርህ ጠቀም ያለ ትርፍ ያገኙበታል። ሲቢኢ ኑር የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የአድዋ ድልን ወደሚዘክሩ ጉዳዮቻችን ተሻግረናል። ደጃዝማች ባልቻ ሳፎን ጨምሮ ያልተነገረላቸው የአድዋ ጀግኖች የፈጸሙትን የጀግንነት ታሪክ የሚዘክር ቋሚ መታሰቢያ ሊኖር እንደሚገባው ተገለጸ። ጀግንነትን ከፈጸሙ አርበኞች ትውልዱ አንድነትን በመማር ለሀገር መስራት እንደሚገባውም ተመላክቷል። አቤል ሙሉጌታ ተጨማሪ ዘገባ አለው።
ከዛሬ 126 ዓመታት በፊት በአድዋ ተራራ በኢትዮጵያውያን ጀግኖች በጣሊያን ቀኝ ገዢ ወራሪ ላይ የተገኘው ድል ለመላው ጥቁር ሕዝብ አዲስ ታሪክን ሲያስመዘግብ፣ ለወራሪ ነጮች ደግሞ ቅስም ሰባሪም ሆኗል። አውሮፓውያን አፍሪካን ለመቀራመት ባወጡት የቅርጫ ዕጣ ኢትዮጵያ ለጣሊያን ደርሷትም ነበር። ይህንን ለማሳካትም በሰሜን በኩል ወራሪው የጣሊያን ጦር ኢትዮጵያን ቢወርም በኢትዮጵያውያን የጠነከረ ክንድ በአድዋ ላይ ሽንፈቱን ቀምሷል።
ከመሰረቱ ከመጀመሪያውኑ ሲወለድ ይህ ህዝብ፣ የኢትዮጵያ ውስጥ ያለው ህዝብ ከጫፍ እስከ ጫፍ ጀግና ነው፣ አይበገርም። ለሰው አለመገዛት ነው ዋናው ነገር እነሱ ያላቸው ዋናቸው። ከዛ በፊት ኢትዮጵያ ህዝብ በተበታተነ ትግል ውስጥ ነው የነበሩት። ይሄ አድዋ ታሪክ ኢትዮጵያ ታሪክ የሆነችበት ምክንያት ኢትዮጵያ አንድ ሆነ። ከዛ በፊት 2 ዓመት በፊት በ1886 አካባቢ ኢትዮጵያ አንድ በማድረግ አጼ ምኒልክ ብዙ ስራ ሰርተዋል። ኢትዮጵያ ወደ አንድ ባይመጡ ኖሮ ያቺን አድዋን ይሸነፋሉ። በትንሽ ነገር ነው፣ ምንም ሳይገፉ ነው ይህን ድል የሚያጡት እና ኢትዮጵያ አንድ ስለሆነች ነው አድዋን ያሸነፍ ነው።
በዚህ የነጻነት ጦርነት ላይ ደማቅ ታሪክን ካስመዘገቡ ጀግኖች መካከል ደጃዝማች ባልቻ ሳፎ አንዱ ናቸው።
በ1854 ዓመተ ምህረት ቀኝራ ለቡ በተባለ በወሊሶ ዙሪያ የሚገኝ ቦታ ውስጥ እንደተወለዱ የታሪክ ድርሳናት ያሳያሉ። ባልቻ ሳፎ ወይም ባልቻ አባ ነፍሶ፣ ሌሎችም አርበኞች ከዚህ ከሸዋ ውስጥ በመነሳት በአድዋ ጦርነት በነበረው ጊዜ ላይ የነበራቸው ተጋድሎ ከፍተኛ እንደሆነ የታሪክ ድርሳናት ያሳያል። በተለይ ባልቻ አባ ነፍሶ በአድዋ ጦርነት ዘመን ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ ተብሎ የተዘመረላቸው ድንቅ አርበኛ እንደነበሩም ታሪክ ይመሰክራል።
ደጃዝማች ባልቻ ሳፎ ከአድዋው ጦርነት 1888 አንድ ዓመት አስቀድሞ በ1887 የመድፎች ጠባቂ አዛዥ ሆነው መሾማቸው የመሳሪያዎቹ እውቀት እንዲኖራቸውም አስችሏል። በጦርነቱ ወቅትም ፊታውራሪ ገበየሁ ሲሰዋ ደጃዝማች ባልቻ ሳፎ ወራሪውን ኃይል በመድፍ ያተራምሱት ያዙ። የጀግኖች ታሪክ ለአሁኑ ትውልድም ብዙ ነገርን የሚያስተምር እንደሆነም ተመላክቷል። ይሁንና ታሪካቸው በአግባቡ ሊዘከር ይገባልም ተብሏል።
አድዋ ላይ ደግሞ እነኚህ ጀግኖች ትልቅ ተጋድሎ አድርገዋል። የነሱ ተጋድሎ ነው ዛሬ እኛ ላለንበት ደረጃ ልንበቃ የቻልነው። ታሪካቸው ደግሞ ከዚህ የበለጠ ሊወደስ ይችላል ነበረበት። አሁን እርግጥ በዚህ አካባቢያችን ላይ እንደሚታየው የባልቻ አባ ነፍሶ መንገድ ተብሎ ተሰይሟል። ባልቻ አባ ነፍሶ እንግዲህ በአድዋ የታወቀ ታዋቂ የሆኑ ጀግና ናቸው። እንደ ጀግንነታቸው ግን ብዙ አልተሰራላቸው።
በአካባቢያቸው ላይ እንደ ሐውልት ቢሰራላቸው የበለጠ ራሳቸውን ይገልጻል። ቀደም ሲል እንዳልኩት ደግሞ እንደ ሀገር የታሪክ ሰዎች የጀግንነት አርበኞችን በደንብ ታሪካቸው ሲወሳ ዛሬም ላይ ሌላ ጀግና እንድናፈራ ምክንያት ይሆናል የሚል ሀሳብ ነው ያለኝ።
በተለይ ትውልዱ ታሪኩን በአግባቡ እንዳይረዳና እንዳያውቅ የማድረግ ስራዎች ሲሰሩ እንደነበርም ተመላክቷል።
እኔ የሚቆጨኝ ይህ ሁሉ ጀግኖች ከ60 በላይ ናቸው። ከደቡብ ምዕራብ ሸዋ ብቻ ባነሳል ጀግኖች የተሰውት ማዕረግም ያላቸው ብዙ ስራ የሰሩት ብዙ ሰው አያውቃቸውም። ለምን ትላንት የነበሩት አሁን በእድሜ እየሄዱ ነው የሄዱት። በመሀል ላይ የነዛ ታሪክ መሬት ደርሶ ይፋ ሳይወጣ የበፊቱ ጀግኖች በጠላትነት እንዲፈረጁ ነው የተደረገው በዚህ 27 ዓመት ውስጥ።
በደቡብ ምዕራብ ሸዋ ዞን በአድዋ ጦርነትም ይሁን በፋሽስት ወረራ ዘመን የነበሩ የአካባቢው ጀግኖችን የሚዘክሩ ስራዎችን ለመስራት እቅድ እንዳለም የዞኑ ባህልና ስፖርት ጽሕፈት ቤት ገልጿል።
ደጃዝማች ባልቻ ሳፎም ይሁን ፊታውራሪ ሀብተ ጊዮርጊስ በዚህ በአድዋ ድል ላይ ከፍተኛ መስዋዕትነት የከፈሉ ሰዎች ናቸው ማለት ነው። ይሁን እንጂ እንደ አገራችን የተሰሩ ነገሮች የሉም ባይባልም ያው እነዛ ከሰሩት አንጻር ስናስተያይ ይመጥናቸዋል የሚባል ነገር አይደለም ማለት ነው። ነገሮችን ለመስራት እያሰብን ነው። በሀሳብ ደረጃ ለምሳሌ የባህል ማዕከል በመገንባት በእነዚህ ባህል ውስጥ አዳራሾችን በእነዚህ ጀግኖች እንዲሰየሙ፣ እንደዛውም በሰሩት የድል እንትን የሚመጥን ሐውልትም እንዲሰራ በመነጋገር ላይ እንገኛለን ማለት ነው።
ደጃዝማች ባልቻ ሳፎ ከአድዋ ድል በኋላ ወራሪው የፋሽስት ጦር 40 ዓመታትን ቆጥሮ ኢትዮጵያን ለመውረር ሲመለስም በጀግንነት የተፋለሙ፣ የነጻነት ትግልንም በመስዋዕትነት ያጣጣሙ ጀግና ባለታሪክ ናቸው።
የአድዋ ድል በአውሮፓውያን ዘንድ ስለ አፍሪካ የነበረን የኃይል አሰላለፍ የቀየረና የተዛባ አመለካከትን ድል ያደረገ መሆኑን በወሎ ዩኒቨርሲቲ የታሪክ መምህር የሆኑት ዶክተር ምስጋናው ታደሰ ገለጹ። ድሉ በባርነት ለሚማቅቁ የነጻነት መንገድን የጠረገ፣ አሁን ላለው ትውልድ ደግሞ በድል የጸናች ኢትዮጵያን የማስቀጠል አደራን ያስቀመጠ መሆኑን አብራርተዋል። ብሩክ ተስፋዬ።
ዶክተር ምስጋናው ታደሰ በወሎ ዩኒቨርሲቲ የታሪክ መምህርና ተመራማሪ ናቸው። የአድዋ ድል በአውሮፓውያን ላይ የነበረ ቅኝ ተገዢና ገዢ፣ ነጭና ጥቁር በሚል የአስተሳሰብ አሰላለፍ እስከ ዘመናዊ የጦር መሳሪያ ታጥቆ ድንበርን አልፎ የሰው ሀገርን እስከ መውረር የደረሰ የጦር ወረራ አሰላለፍን በኢትዮጵያውያን ተጋድሎ ከንቱ ምኞት ያደረገ መሆኑን ያብራራሉ።
በአጠቃላይ አውሮፓውያን ወደ አፍሪካ ሲመጡ፣ ጣሊያኖችም ደግሞ ወደ ኢትዮጵያ ሲመጡ እንደሚያሸንፉ እርግጠኛ ነበሩ። ይህ የመጀመሪያው የአስተሳሰብ አሰላለፍ ነው። ምንድነው እርግጠኛ ያደረጋቸው የሚለው ነገር ስንመለከት ለአፍሪካ የነበራቸው ግምት ነው። አፍሪካውያንን እንደ savage፣ እንደ barbarian፣ ያልሰለጠኑ፣ ኋላ ቀር፣ ዘላን ህዝቦች ብለው ፈርጀዋል። በአንጻሩ ኢትዮጵያውያን ወደ አድዋ ወደ ዘመቻ ሲወጡ እንደሚያሸንፉ እርግጠኛ ነበሩ። በህዝባቸው የማመን mobilization፣ ህዝብን የማነቃነቅ ነገር ነው የሰሩት። በእነዚህ ምክንያት ሁለቱም አካላት እርግጠኛ ሆነው ነው የገቡት። የመጀመሪያው አስተሳሰብ አስተላለፍ ያልኩ ይሄ ነው። አድዋ ላይ actual የሚባለው የተግባር ውጊያ ሲደረግ መሳሪያ ቢኖርም ቅሉ ተተኳሹ ደግሞ ሌላ ጥያቄ ነው የነበረው። ስለዚህ አብዛኛው ሰው ያለውን ጋሻ፣ ያለውን ጦር፣ ያለውን ጎራዴ፣ ያለውን ነገር ይዞ ነው በወኔ የወጣው። ኢትዮጵያውያን ላይ የነበረው ትልቁ ነገር ምንድን ነው? ትልቁ quality ምንድን ነው ብለን ስንመለከት ፍጹም የሞራል የበላይነትና ጀግንነት ነው። መሳሪያ የያዝን ሰው፣ እሳት የሚተኩስን ሰው ተንደርድሮ ሄዶ አንገት የሚያንቅ ተዋጊ ነው ኢትዮጵያ የነበራት።
በዚህ ሰፊ የኃይል ሚዛን ልዩነት ውስጥ ኢትዮጵያውያን የነበራቸው የአንድነት ጥንካሬ፣ በሉዓላዊነታቸው ያለመደራደር እሴት፣ በጀግንነት ሕይወታቸውን ለኢትዮጵያ መገበራቸው ለድሉ ዘመናዊ ሽሬነት ዋናው ነጥብ ነው ይላሉ ዶክተር ምስጋናው ታደሰ።
መላ ኢትዮጵያውያን በህብረት የቆሙበት አጋጣሚ ነው። አሁን አድዋ የማን ድል ነው ብለን ስንጠይቅ መልሱ የኢትዮጵያውያን ድል ነው። በጋራ ነው የዘመቱት፣ በጋራ ነው የተዋደቁት፣ በጋራ ነው የሞቱት፣ በጋራ ነው ያሸነፉት። በጋራ ስንቆም፣ በአንድነት ስንቆም እንዲህ አይነት ነገሮችን እናስመዘግባለን።
የአድዋ ድል የአንድ ቀን ድል ብቻ አይደለም የሚሉት የታሪክ ተመራማሪው፣ የአድዋ ድል በባርነት ለሚማቅቁ የነጻነትን መንገድ የጠረገ ስለመሆኑ ያስረዳሉ።
አድዋ የአንድ ቀን ድል ብቻ አይደለም። በቅኝ ግዛት ስር ቀንበር ስር ለወደቁ አገሮች አንድ ቀን እኛም ነፃ የምንወጣበት አጋጣሚ አለ፣ ለካ ማሸነፍም ይቻላል የሚል ተስፋ የሰነቀ፣ አውሮፓውያን አፍሪካ በቆዩባቸው ጊዜያት ሁሉ ያለማቋረጥ ትግል እንዲደረግ ያደረገ፣ ብዙዎችን ያነሳሳ፣ እንደ ፀሐይ ያበራ ሆኖ እናገኘዋለን። በቋንቋና በጎሳ ተለያይተን የምናመጣው ነገር የለም። ባለፉት 3 አስርት ዓመታት አየነው። ተለያይተን ሰዎች በነፃነት ይኖሩ ዘንድ ነው ብዙ ደም የተገበረው። የደም ዋጋ አለብን፣ የአጥንት ዋጋ አለብን። ያ ደምና አጥንት የተከፈለው ለኢትዮጵያ integrity ነው፣ ለኢትዮጵያ አንድነት ነው። ኢትዮጵያውያን አንድ ሆኖ በነፃነት እንዲኖሩ ነው። እኛ ከዛ በወጣን ቁጥር ግን የነዛን የአድዋ ጀግኖች አባቶቻችንን ስራ እየሻርነው ነው፣ እየረሳነው ነው። አጥንታቸው ይፋረደናል፣ ደማቸው ይፈርድብናል።
አሁን ኢትዮጵያንም ሆነ መላው አፍሪካን በእጅ አዙር የቅኝ ግዛት አዙሪት ውስጥ ለማሽከርከር ለሚደረገው ጥረት መፍትሄው እንደ አድዋው ድል በጋራ ጸንቶ መቆም መሆኑንም የታሪክ ምሁሩ ጠቁመዋል።
በአድዋ ድል የተገኘው የድል አድራጊነት መንፈስ አፍሪካውያንንም ዘመን ተሻጋሪ የስነ ልቦና ባለቤት እያደረገ ነው ሲሉ የታሪክ ምሁራን ገለጹ። ኢትዮጵያውያን አሁንም ለግዛት አንድነትና ሉዓላዊነት እያሳዩት እንደ በቃ No More ያሉ የአፍሪካን ገጽታ የተላበሱ የነጻነት እንቅስቃሴዎች ለዚህ ማሳያ መሆናቸውንም ምሁራኑ ገልጸዋል። ኮሰን ብርሃኑ ተጨማሪ ዘገባ አለው።
እምነት፣ ጽናት፣ ወንድማማችነት፣ የሀገር ፍቅርና የግዛት አንድነት የአድዋ ድልን ካረጋገጡ የኢትዮጵያዊነት ምሰሶች ከብዙዎቹ ጥቂቶቹ ናቸው። ኢትዮጵያን እንደ ሀገር ካጸኑና በተጨባጭ ተጋድሎ መሰረት ከጣሉ ታሪኮች ቁንጮ የሆነው የአድዋ ድል ከኢትዮጵያውያን አልፎ የጥቁር እንዲሁም የጭቁን ሕዝቦች ድል መሆኑ ታዲያ ለአፍሪካውያን የአሸናፊነት ስነ ልቦና ካባን ማልበስ ችሏል ይላሉ በአዲስ አበባ ዩኒቨርሲቲ የአፍሪካ ጥናትና ምርምር ማዕከል መምህሩ ዶክተር ደቻሳ አበበ።
ሁሌም አሸናፊነት፣ የበላይነት ከነጭ ጋር ነው የሚል አመለካከት ነው የነበረው። ብዙዎቹ የአፍሪካ አካባቢዎች ብንል ይሻላል ህዝቦች ይህንን አመለካከት ተቀብለውታል። ሲያዩት ግን ያንን ሁሉ ፉርሽ የሚያደርግ ድል ነው የአድዋ ድል። ኢትዮጵያውያን የመጣባቸውን የነጭ ወረራ አሸንፈው አርነታቸውን ማቆየት ከቻሉ ወይም ነፃነታቸውን ማስቀጠል ከቻሉ እኛ ለምን አንችልም፣ እኛም እንችላለን ብለው ሌሎች የመጀመሪያው ሽንፈት እንኳን ቢሸነፉ ቀጥሎ ለነፃነት እንቅስቃሴያቸው ወይም ለነፃነት ተዋጊነት ወኔ የሰነቁበት ነው።
በወቅቱ የነጭ የበላይነት የሰፈነበት የዓለም ስርዓትን ለመዘርጋት የአፍሪካ ሀገራትን እንደ ቅርጫ ተከፋፍለው ዜጎቻቸውን የማሰልጠን ዕዳ ተፈጥሮ ጭኖብናል በሚል የበላይነት አባዜ በዋጠው እሳቤ አውሮፓውያን እዚህም እዚያም አፍሪካውያንን የጭቆና ቀንበር አሸክመዋል። አፍሪካን እንደ ቅርጫ በመከፋፈል የአውሮፓውያኑ ቁማር ውስጥ የጣሊያን ዕጣ ኢትዮጵያ ሆናለች። የሆነው ግን የተገላቢጦሽና ዓለም ያልጠበቀው ነበር። ጀግኖቹና የሀገር ዋልታዎቹ ኢትዮጵያውያን ለወረራ የመጣው የጣሊያን ቅኝ ገዢ ኃይልን በሚገባው ቋንቋ አናግረው የሰው ልጅ እኩል ስለመሆኑ በተግባር አሳይተዋል። በቅርቡ ኢትዮጵያ ላይ ዓለም አቀፍ ጫናንና ጣልቃ ገብነትን ለመከላከል ከ No More እንቅስቃሴ አንስቶ የታዩ በአንድነት ለሀገር የመቆም ተግባር ታዲያ በዛሬቱ የኢትዮጵያ ልጆችና በአፍሪካውያን ስነ ልቦና ውስጥ አድዋ ዘመን ተሻጋሪ የአሸናፊነት ስነ ልቦናን ስለመስጠቱ ምስክር ሆኗል።
ኢትዮጵያ ብዙ ጊዜ ሌሎች የአፍሪካ ሀገሮች ወይም አፍሪካውያን የፈሩትን ነገር የመጋፈጥ ዝንባሌ ስለምናሳይ ይመስለኛል ኢትዮጵያውያን የሌሎች አፍሪካውያንን ጦርነት እየተዋጉ ነው ዛሬም የሚባለው።
ጣሊያንን በማሸነፍ ለሌሎቹ ጥቁሮች ምሳሌ የሚሆን ተግባር ፈጽማለች። ያ አስተሳሰብ ግን መልኩን ቀይሮ አሁንም ቀጥሏል። በዓለም ላይ በቀጥታ በአንድ አገር የውስጥ ጉዳይ ወይም በቀጥታ ማስተዳደር ሳይሆን በተዘዋዋሪ የኢኮኖሚ፣ የፖለቲካ ተጽዕኖዎችን በማድረግ የምዕራቡ ዓለም በሌላው ዓለም ላይ ያለውን የበላይነት ለማስቀጠል የተለያዩ ስልቶችን እየተጠቀመ ይገኛል። ያንን አሁንም ልክ አድዋ ላይ እንዳደረገችው ኢትዮጵያ አሁንም በዛው trend ያን actual የሆነ war ነው የገጠምነው፣ ፊት ለፊት ነው ከነሱ ጋር ገጥመን የተዋጋነው። አሁን ግን እነሱ በሚዲያ የሚዋጉን ከሆነ እኛም ደግሞ በሚዲያ መልስ በመስጠት የተለያዩ ዘዴዎችን በመጠቀም የፖለቲካ ጫና የሚያሳድሩ ከሆነ የፖለቲካ ጫናውን በመቋቋም፣ የኢኮኖሚ ጫና የሚያሳድሩ ከሆነም የኢኮኖሚ ጫናውን በመቋቋም ነው የአድዋን ተምሳሌት እያሳየን ያለ ነው ማለት ነው።
እነዚህና መሰል ኢትዮጵያውያን የነጻነት መሰረትን የጠበቁ እንቅስቃሴዎች ታዲያ በዘመናዊቷ ኢትዮጵያ ተጠናክረው ቀጥለዋል ይላሉ አቶ ፍሬው ተስፋዬ።
በዓለም ላይ አሁንም የምዕራቡ ዓለም በአፍሪካ ላይ እና በሌሎች ከምዕራብ ውጪ ባለው የዓለም ክፍል ላይ የሚያደርጉትን ጫና በመታገል ውስጥ ኢትዮጵያ በእምቢተኝነት የግንባር ቀደም ሚናዋን እየተወጣች መሆኑን፣ አሁንም የኢትዮጵያ የነጻነት፣ የእኩልነት እና የፍትህ ትግል ቀጣይ ምዕራፍ እየቀጠለ መሆኑን ያየንበት ነው። በተለይ የ No More እንቅስቃሴ የኢትዮጵያውያን ዲያስፖራዎች የጀመሩት ቢሆንም ከኢትዮጵያ አልፎ አፍሪካን ጭምር ያዳረሰበት፣ በብዙ የአፍሪካ ሀገሮች እምቢተኝነቱ አሁንም የ neo colonialism ወይም የምዕራባውያንን ተጽዕኖ ለመቋቋም በሚደረገው ትግል ውስጥ ኢትዮጵያ ሚናዋን እየተወጣች መሆኑን እና የአድዋ ፋና ወግነት አሁንም የቀጠለ መሆኑን ነው ያየነው።
ኢትዮጵያውያን ለአድዋ ድል ያደረጉት ትግል ዛሬ በዘመናዊ የዓለም ስርዓት መልኩን ቀይሮ ሲመጣ ኢትዮጵያውያንም ከጊዜው ጋር ለመራመድ ያደረጉት እንቅስቃሴና የዲጂታል ትግል የቤት ስራቸውን ከመስራት ባለፈ ተጠናክሮ ሊቀጥል ይገባልም ተብሏል።
አድዋ በመላው ዓለም በጭቆና ቀንበር ስር ይገኙ የነበሩ ጥቁር ሕዝቦች ለነጻነታቸው እንዲነሱና አሸናፊነትን እንዲጎናጸፉ ያበቃ ድል ነው። የፈጠረው የአሸናፊነት ስነ ልቦናም አፍሪካን የራሷን ቀለማታም አውሮፓ ከመሆን መታደግ ችሏል። ተጨማሪ ዘገባ አለን። የዓለማችን ታላቅ ገድል አድዋ የአንዲት የጥቁር ሕዝቦች ሀገር የነጭ ጦርን አሸነፈች። ከተረትነት ወደ እውነትነት የተቀየረ ታሪክ። የታሪክ ሰነዶች አድዋን ድንበር የሌለው ድል ነው ሲሉ ይገልጹታል። መላው የጥቁር ሕዝቦችን ከተኙበት ለነጻነት ያባነነ የማንቂያ ደወል ነው። ላለመገዛት ማንነትንና ክብርን ለማስጠበቅ እኛም እንደ ኢትዮጵያ ብለው ትግል ለመጀመራቸው እርሾ ተደርጎ ይወሰዳል። ይህ ድል የፓን አፍሪካኒዝም ጽንሰ ሀሳብ እንዲጎለብትም መሰረት መሆን የቻለ ነው።
የጥቁር ሕዝብ ድል የሆነውን የአድዋ ድል ማስመዝገብ መቻሏ በቀጥታ ይሄ ጽንሰ ሀሳብ እንዲጎለብትና መሰረት ይዞ እንዲነሳ አድርጎታል ማለት ነው። ስለዚህ በመላው ዓለም ያሉ በጭቆና ቀንበር ስር የሚገኙ ጥቁር ሕዝቦች በሙሉ ለነጻነታቸው እንዲነሱ ምክንያት ሆኗቸዋል ማለት ነው። እኛም ታግለን የትግላችን ውጤት የሆነውን ነጻነታችንን መቀዳጀት እንችላለን የሚል ሀሳብ በልባቸው እንዲያድር፣ ለነጻነታቸው ቀናኢ እንዲሆኑ፣ ለነጻነታቸው እንዲታገሉ ዋና የሚገፋ ምክንያት ሆኖ አገልግሏል ማለት ነው።
የጉዞ አድዋ 8 ተሳታፊ የነበረውና በጉዞው የታሪክ ጥናትን ሲያስተባብር የነበረው የስነ ልቦና ባለሙያ ነጋሽ አበበ አድዋ አንችላቸውም በሚል ተስፋ መቁረጥ ስሜት ውስጥ የነበሩ ጥቁር ሕዝቦችን እንችላለን ብለው እንዲነሱ ያደረገ ድል ስለመሆኑ ይገልጻል።
ድሉ የኢትዮጵያ ድል ብቻ አልነበረም። ያስገኘው ነፃነት ለኢትዮጵያ ብቻ አልነበረም። የአፍሪካ ነፃነት መሰረት የተጣለበት ድል ነበረ። በወቅቱ ከኢትዮጵያ ውጪ ሁሉም አፍሪካ አህጉር በቅኝ ገዢዎች ስር ወድቆ ነበረ እና አንችልም የሚለው መንፈስ አትችሉም ተብለው ነበረ። ነጭ የበላይ ነው፣ ጥቁር የበታች ነው። እንደውም የበታች ብቻ አይደለም ከሰውነትም በታች ናቸው የሚል አመለካከት ነበር። ኢትዮጵያ በጥቁሩ ንጉሥ አፄ ምኒልክ እየተመራች ጣሊያንን ድል ስታደርግ አፍሪካውያን ነጮችን ማሸነፍ ይችላሉ። ይህንን ያመኑትና የይቻላል መንፈስ የፈጠረላቸው አፍሪካውያን ብዙ ነበሩ።
የፈጠረው የአሸናፊነት ስነልቦናም አፍሪካ የራሷን ቀለም ሙሉ በሙሉ አጥታ አውሮፓን ከመምሰል እየታደገ እንደሆነም ይገልጻል።
ኢትዮጵያ አሸነፈች። በኢትዮጵያ ድል ተነሳሽነት ሌሎቹ መታገል ጀመሩ። እንችላለን እኛም ብለው okay። ያ አፍሪካን አውሮፓ ከማድረግ አትርፏል ማለት ነው። በአንድ በኩል የሰውን የዘር ማጥፋት ልክ ምናምንም ቀንሷል ማለት ይቻላል። በሌላ በኩል ደግሞ ትግሉ በቋንቋችን ተርፏል፣ ባህላችን ተርፏል፣ የተለያዩ እሴቶቻችን፣ ታሪኮቻችን ተርፈዋል ማለት ነው።
በዘመናት መካከል እየተዘከረ የመጣው የአድዋ ድል በሰዎች መካከል ይሰራ የነበረውን ድንበር አፍርሶ ያለ ቀለም ልዩነት አንድ ስለመሆናችን የገለጸ፣ በተለያዩ ጭቆናዎች ውስጥ ያሉ ሕዝቦችን ለነጻነት እንዲነሱ ቀንዲል የሆነ ታሪክ ነው። ትልቅ ገድል የተፈጸመበትና የመላው የጥቁር ሕዝቦች ኩራት የሆነው የአድዋ ድል በስርዓተ ትምህርት ውስጥ ትኩረት እንዳልተሰጠው የዘርፉ ምሁራን ተናገሩ። በርካታ ተሞክሮ የሚቀሰምበት የአድዋ ድል በዓል ከታችኛው የትምህርት እርከን ጀምሮ ሊሰጥ እንደሚገባውም ምሁራኑ ገልጸዋል። ሰለሞን አበጋዝ ነው ያነጋገራቸው።
ለሀገር ነጻነትና ክብር የተደረገ ተጋድሎም የኢትዮጵያውያን አንድነትና ህብረት የታየበት አድዋ ብዙ ዋጋ ተከፍሎበታል። የሀገርን ሉዓላዊነት ለባዕዳን አሳልፎ ላለመስጠት አርበኞች በደማቸው ታላቅ ታሪክን ጽፈዋል። ሀገር በጠላት ስትወረር ያሉ ልዩነቶችን በዳር አስቀምጦ በጋራ መቆም በገሃድ የታየበት የአድዋ ድል ከኢትዮጵያ አልፎ ለመላው ጥቁር ሕዝብ የክብር ምንጭ ነው። እናም የአድዋ ድል አንድነት፣ ፍቅር፣ ጀግንነት፣ የመሪ ትዕዛዝን መቀበልና መተግበር እንዲሁም ተጠቅሶ የማያልቁ ትምህርት የሚቀሰምበትናም ለአሁኑ ትውልድ ተሞክሮ የሚሆን ነው።
እንግዲህ አድዋ ሲባል ጦርነት ብቻ አይደለም አይደለም፣ አመራርን ይዟል። አመራር አለ፣ የህዝብ መተሳሰር አለ፣ የመደራጀት organization አለ፣ ብዙ ነገር አለ። ማታ ማታ ምን ያደርጉ ነበር ከውጊያ በኋላ? እንግዲህ በደንብ ስተነትነው Battle of አድዋ የብዙ ነገሮች ውጤት ነው። ይሄ እንግዲህ ከ symbol ነቱ አልፎ ማለት ለአፍሪካ ለእኛ ለራሳችን መጀመሪያ ይሄ ድል ተገኘ ለማስገኘት የቻለውስ ምንድን ነው? ለምሳሌ ግብረ ገባዊ መርሆ ምንድን ነው? ምንድን ነበር? አሁን አንድ መተን ይባላል። ምንድን ነው አንድ ላይ የመጣን ነገር ምንድን ነው? Inspire ያደረገን ነገር ያ ለነፃነት ለፍትህ እንድንመኝ ብቻ ሳይሆን ህይወታችን እንድንሰጥ አይደለም፣ ህይወት ተገብሮበታል እና ምንድን ነው የሚለውን ነገር ሁሉ መጠናት ነበረበት ማለት ነው።
ይሁን እንጂ ተዝቆ የማያልቅ ታሪክን በውስጡ የያዘው የአድዋ ድል በስርዓተ ትምህርት ውስጥ የሚገባውን ቦታ እንዳላገኘ ምሁራን ይገልጻሉ።
ትምህርቱ ኢትዮጵያዊ ስላልሆነ የአድዋ የለም። ስርዓተ ትምህርቱ የኢትዮጵያዊ አይደለም። በቃ ኢትዮጵያዊ ስላልሆነ በሙሉ ተገልብጦ የመጣው የውጭው ነው። የውጭው ስለሆነ አድዋ featured አይደለም። እንዳልኩ ሲኖርም አንድ አረፍተ ነገር ወይ ሁለት አረፍተ ነገር አንድ አንቀጽ ነው። ይሄ ግን እኮ ሙሉ ሙሉ ኮርስ ነው። አየኸው። ስለዚህ የለም ብለን በድፍረት የምናገረው ለዚህ ነው።
ይህ መሆኑ ደግሞ በወጣቱ ትውልድ ዘንድ ግንዛቤ በቅጡ እንዳልተያዘበትናም ሊያበረክት የሚገባውን ያህል ማበርከት አልቻለም። ትውልዱም የሀገርን ታሪክን አውቆ ከዘመኑ ጋር አዋጅቶም ጥቅም ላይ መዋል እንዳልቻለም በአዲስ አበባ ዩኒቨርሲቲ ስነ ትምህርት ኮሌጅ የሳይንስ ትምህርት ረዳት ፕሮፌሰሩም ዶክተር ሰለሞን በላይ ይገልጻሉ።
አሁን ያለው ትውልድ እኛን ምሁራንም ጨምሮ ወይ ንጹህ የሆነ ኢትዮጵያዊ የምትለው አፍሪካዊ መልክ የለንም፣ በመልክ ስል በአስተሳሰብ በአሰራር ነገር። ስለዚህ ጎድቶናል። እነሱንም ደግሞ አልሆንም።
እነሱ አልሆንም ስል ምዕራባውያን እነሱ እኛ ማለት እንኳን ወደ ውጭ ዓለም ወደ ምዕራባዊ ዓለም የመመልከትና የመሄድ ብቻ የመፍለስ ነው ትምህርታችን ያደረገው ውጤቱ። አሁን ቆም ብለን ማሰብ መጀመር አለብን። እነዚህ ነገሮች እንደውም በፍጥነት ደግሞ ቆም ብለን ብቻ ሳይሆን ስራው በፍጥነት መጀመር አለበት። አንደኛ ታሪኩ በደንብ መጠናት አለበት። በትክክል ምን ይመስል ነበር የሚለው really ተመልሰን በቡድን እንግዲህ አሁን የታሪክ ሽሚያ ወይም የታሪክ misinterpretation እንዳይኖር ታሪኩን በደንብ አድርገን ማጥናት አለብን። Document ሰንደን ወደ ትምህርት ቤት መምጣት አለበት።
የኢትዮጵያውያን የማንነትና የኩራት ምንጭ የሆነው የአድዋ ድል ትውልድን በመቅረጽ ሂደት ውስጥ ከፍተኛ አበርክቶ አለውናም በስርዓተ ትምህርት ውስጥ ትኩረት የሚሻው ጉዳይ ነው።
ወደ ሌሎች ጉዳዮች ከመሻገራችን በፊት ዋና ዋና ጉዳዮቻችንን ላስታውሳችሁ። ከፈተና ወደ ልዕልና በሚል መሪ ሀሳብ ከመጋቢት 2 እስከ መጋቢት 4 2014 ዓ.ም የፓርቲውን የመጀመሪያ ጉባኤ በአዲስ አበባ እንደሚያደርግ ብልጽግና ፓርቲ አስታወቀ። በአድዋ ድል የተገኘውን የድል አድራጊነት መንፈስ አፍሪካውያንንም ዘመናት ተሻጋሪ የስነ ልቦና ባለቤት ያደረገ ነው ሲሉ የታሪክ ምሁራን ገለጹ። በምስራቅ አውሮፓ ያለውን የተባባሰ ሁኔታ ለመቀየር የሚያስችል ውይይት ሊደረግ ስለመሆኑ ተሰማ። እንዲሁም ዕለቱን በታሪክ የኢትዮጵያዊ ዲፕሎማት ደራሲና ከፍተኛ የመንግስት ባለስልጣን የነበሩት ራስ ቢትወደድ መኮንን እንዳልካቸው የካቲት 20 ቀን 1955 ነበር ከዚህ ዓለም በሞት የተለዩት። የእርሳቸውን ታሪክ መለስ ብለን እናስታውሳለን። የመስኖና ቆላማ አካባቢዎች ሚኒስቴር የወንድም ካሊድ ግብረሰናይ ፋውንዴሽን እና ፔድሮ ቦስ የማህበራዊ ትስስር ቤተሰብ በጋራ በመሆን በአፋር ክልል በጦርነቱ ለተጎዱ ወገኖች 10 ሚሊዮን ብር የሚገመት ምግብ ነክና ምግብ ያልሆኑ ቁሳቁሶችን ድጋፍ አደረገ። ድጋፉን የመስኖና ቆላማ አካባቢዎች ሚኒስትር ኢንጂነር አይሻ መሐመድ እንዲሁም ወንድም ካሊድና የፔድሮ ቦስ ቤተሰብ ተወካይ አቶ አንተነ ለማ ሰመራ በመገኘት ለርዕሰ መስተዳድር አቶ አወል አርባ አስረክበዋል። ኢንጂነር አይሻ መሐመድ በቆላማ የሀገሪቱ ክፍል ሰው ሰራሽ ጦርነትና የተፈጥሮ ድርቅ በመከሰቱ ሳቢያ ዜጎች ችግር ላይ መሆናቸውን ተናግረዋል። ሚኒስቴር መስሪያ ቤቱ ከተቋቋመ አጭር ጊዜ ቢሆንም ከሚመለከታቸው ባለድርሻ አካላት ጋር በመሆን የእነዚህን ዜጎች ድጋፍ ለማድረግ እየተሰራ ስለመሆኑ ተናግረዋል። በተለይም በአሸባሪ ህወሓት ዳግም ወረራ ምክንያት በአፋር በመቶ ሺዎች የሚቆጠሩ ዜጎች የተፈናቀሉ በመሆናቸው ድጋፉ አስፈላጊ መሆኑን ሚኒስትሯ ገልጸዋል።
በጣም ብዙ ሰው የተፈናቀለበት እና ጉዳት የደረሰበት ክልል ነው። ይህ ክልል የተፈጥሮ አደጋዎችም ያሉበት ግን ደግሞ ሰው ሰራሽ አደጋው ደግሞ በከፋ ደረጃ እየተገለጸ ያለበት እና የኢትዮጵያ ሕዝቦች ባደረጉት ትልቅ ተጋድሎ ይሄንን ደም የጠማውን ኃይል ለማጥፋት በጣም ብዙ ርቀት የሄደ ሕዝብ ነው። ግን አሁንም ቢሆን ካለው geographic አቀማመጥ የተነሳ ባለው ያው ጉርብትና ምክንያት በጣም ብዙ ገፈት ቀማሽ የሆነ ሕዝብ ነው። ስለዚህ ይህን ሕዝብ ሁሉም የኢትዮጵያ ሕዝብ እያደረገ እንዳለ ሁሉ ሚኒስቴር መስሪያ ቤቱም መጥቶ አጋርነቱን ለመግለጽ ነው።
ሪፖርተራችን ዮሐንስ ፍስሐ እንደዘገበው የአፋር ክልል ርዕሰ መስተዳድር አቶ አወል አርባም ሚኒስቴር መስሪያ ቤቱን ጨምሮ ሌሎች ግብረሰናይ ድርጅቶች በጦርነቱ ለተጎዳው የአፋር ሕዝብ ላደረጉት ድጋፍ ምስጋና አቅርበዋል።
እዚህ ድረስ በአካል ሺዎች ማይሎችን አቋርጣችሁ እዚህ ድረስ አፋርም በአካል ተገናኝተን በአካል አፋርም በአፋር መሀል ተገኝተን ያለንን አቅም።
ጄኔራል ሺያንግ ካካይ ሼክ የቻይና ፕሬዝዳንት ሆነው የተመረጡት በፈረንጆቹ የካቲት 27 1950፣ በኢትዮጵያ አቆጣጠር ደግሞ የካቲት 20 ቀን ነበረ። በአውሮፓውያኑ 2010 በዚህ ቀን በሬክተር ስኬል 8.8 የተመዘገበ የመሬት መንቀጥቀጥ ከ500 በላይ ሰዎችን ሕይወት አጥፍቷል። በሌላ ታሪክ ደግሞ ኢትዮጵያዊው ዲፕሎማት፣ ደራሲና ከፍተኛ የመንግስት ባለስልጣን የነበሩት ራስ ቢትወደድ መኮንን እንዳልካቸው የካቲት 20 ቀን 1955 ነበር ከዚህ ዓለም በሞት የተለዩት። የሕግ መወሰኛ ምክር ቤት ፕሬዝዳንት በመሆን አገልግለዋል። በታሪክ፣ በፍልስፍና፣ ልቦለድና ተውኔትም ከ20 በላይ ስራዎችን አበርክተዋል። ሰይፉ ገብረ ጻዲቅ ዕለቱን በታሪክ ያስታውሰናል።
ዲፕሎማት፣ ደራሲ፣ የአዲስ አበባ ከተማ ከንቲባ፣ ሚኒስትር፣ በአፄ ኃይለሥላሴ ዘመን ደግሞ ጠቅላይ ሚኒስትር የነበሩት ራስ ቢትወደድ መኮንን እንዳልካቸው በቀድሞ የሸዋ ጠቅላይ ግዛት ተጉለት ነው የተወለዱት። ለአገሪቱ በዘመናዊ ትምህርት ቀዳሚ በሆነው ዳግማዊ ምኒልክ ትምህርት ቤት ቀደምት ተማሪዎች አንዱ የሆኑት ራስ ቢትወደድ መኮንን እንዳልካቸው ካርቱም ከሚገኘው የሶባት የጦር መኮንኖች አካዳሚ ምሩቅም ናቸው። በንግስተ ነገስታት ዘውዲቱ ዘመነ መንግስት የአውራጃ ገዢ በመሆን ነበር ከአስተዳዳሪነት ሙያ ጋር የተዋወቁት። ከዚያ ደግሞ የምድር ባቡር ተቆጣጣሪ ሆነው ተሾሙ። በብሪታንያ የመጀመሪያው የኢትዮጵያ አምባሳደርም እሳቸው ነበሩ። ከንግድ ሚኒስትርነታቸው በመቀጠል በያኔው የመንግስታቱ ማህበር League of Nation የሀገራቸው አምባሳደር፣ ለአዲስ አበባም ስምንተኛው ከንቲባዋ ናቸው። በጣሊያን ወረራ ጊዜ በመጀመሪያው ምዕራፍ ጦርነት ላይ የተሳተፉት ራስ ቢትወደድ መኮንን የንጉሠ ነገስቱን ስደት ተከትሎ እሳቸውም ወደ ኢየሩሳሌም አቀኑ። ከድል በኋላ ከአፄ ኃይለሥላሴ ጋር ወደ ኢትዮጵያ እንደተመለሱ የአገር ግዛት ሚኒስትር ሆነው ተሾሙ። በ1935 ዓ.ም. በጠቅላይ ሚኒስትርነት የተሰየሙት ራስ ቢትወደድ መኮንን እስከ 1949 በዚህ ኃላፊነት ላይ ቆይተዋል። የሕግ መወሰኛ ምክር ቤት ፕሬዝዳንት በመሆንም አገልግለዋል። በታሪክ፣ በፍልስፍና፣ ልቦለድና ተውኔትም ከ20 በላይ ስራዎችን ለአንባቢያንና ለተመልካቾች ያበቁ አንጋፋ የሥነ ጽሑፍ ሰውም ናቸው። ተወዳጁ ቲያትር ዳዊትና ኦሪዮን የእሳቸው ድርሰት ሲሆን በቀድሞ ቀዳማዊ ኃይለ ሥላሴ ቲያትር፣ በአሁኑ ብሔራዊ ቲያትር ለእይታ የበቃው በ1948 ነው። በንጉሠ ነገሥቱ ተመርቆ ጣይቱ ብጡልና የደም ድምፅ፣ የቃየል ድንጋይና ሌሎችን ለመድረክ አብቅተዋል። የማይጨው ጦርነት፣ የህልም ሩጫ፣ የአይሁድ አንበሳና ሌሎች ስራዎችንም ለንባብ አብቅተዋል። ከመጽሐፍቶቻቸው በእንግሊዝኛና ፈረንሳይኛ የተተረጎሙም አሉ። ዲፕሎማቱ፣ ደራሲው፣ የአዲስ አበባ ከተማ ከንቲባ፣ ሚኒስትሩና በአፄ ኃይለሥላሴ ዘመን ጠቅላይ ሚኒስትር የነበሩት መኮንን እንዳልካቸው የካቲት 20 1955 ዓ.ም ነበር ከዚህ ዓለም በሞት የተለዩት።
ከውጭ ምንጭ ወዳገኘነው ጉዳይ ስንሻገር በምስራቅ አውሮፓ ያለውን የተባባሰ ሁኔታ ለመቀየር የሚያስችል ውይይት ሊደረግ ስለመሆኑ ተሰምቷል። የሁለቱን ሀገራት ድርድር የቤላሩስ መንግስት ይመራዋል። በሌላ በኩል የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሩሲያ ላይ አስቸኳይ ጠቅላላ ጉባኤን መጥራቱ የሁለቱን ሀገራት ድርድር እንዳያደናቅፈውም ተሰግቷል። ምስክር ስናፍቅ ተጨማሪ ዘገባ አዘጋጅቷል።
የቤላሩስ መንግስት ከሀያላኑ በላይ የሁለቱን ሀገራት እምነት አግኝቷል። በምስራቅ አውሮፓ ያለው የሩሲያ ዩክሬን ጦርነት ወደ ጠረጴዛ እንዲመለስም ቀዳሚዋ ሀገር ቤላሩስ ሆናለች። ሁለቱን ሀገራት የማሸማገል የቤት ስራን ሚኒስክ ወስዳ እንግዶቿን በመጠባበቅ ላይም ትገኛለች። የቤላሩስ የውጭ ጉዳይ ሚኒስቴር ትላንት የሁለቱን ሀገራት ሰንደቅ ዓላማ የያዘውን የስብሰባ አዳራሽ ይፋ ካደረገ በኋላ ዓለም ስጋት ብቻ ሳይሆን ተስፋም እንዳላት አመላካች ሆኗል። በሌላ በኩል በተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሩሲያ ጉዳይ ላይ ጠቅላላ ጉባኤን ጠርቷል። ይህ ጉዳይም ምናልባት የቤላሩሱን የሁለቱን ሀገራት የሰላም ውይይት ውጤት ላይ መጥፎ ጥላን እንዳያጠላም አስግቷል። በጸጥታው ምክር ቤት ድምፅን በድምፅ የመሻር መብቷን ተጠቅማ የስብሰባውን መጠራት ሩሲያ ብትቃወምም በድምፅ ብልጫ ይህ ሳይሆን ቀርቷል።
Those who are against the resolution raise their hand.
አሁን ከነገ በስቲያ እንደሚደረግ በሚጠበቀው የተባበሩት መንግስታት ድርጅት ድንገተኛ ጠቅላላ ጉባኤ ላይ በሩሲያና ዩክሬን ጉዳይ ላይ ሀገራት የሚይዙት አቋም ከወዲሁ ተጠባቂ ሆኗል። በዚህ ስብሰባ የትኛውም ሀገር ድምፅን በድምፅ የመሻር መብት አይኖረውም። ይህም ውሳኔዎች በጠቅላላ ጉባኤ ላይ ብቻ የሚያርፉ እንዲሆን ያደርጋቸዋል። ከዚህ የጠቅላላ ጉባኤ ስብሰባ በኋላም ምናልባትም ሀገራትን በሁለት ጎራ ተሰልፈው ከዲፕሎማሲ ይልቅ ለወታደራዊ መፍትሄ ይሻሙ ይሆን የሚለው የበርካቶች ጥያቄ ሆኗል። ለዚህ ደግሞ ማሳያ ይላል የቱርኩ ቲአርቲ። አሜሪካ በአንድ በኩል ዲፕሎማሲያዊ መንገዶችን እንከተል እያለች፣ በሌላ በኩል ደግሞ ተጨማሪ ወታደራዊ ኃይልን ወደ አውሮፓ መላኳ ነገሩን ታማኝነት ያሳጠዋል። የሩሲያ መንግስት በቤላሩስ የሰላም ውይይቱ እየተካሄደም ቢሆን ወታደራዊ እርምጃዎችን እንደማያቋርጥ ማስታወቁ ደግሞ ሌላኛው ስጋት ነው። በዚህ ሁሉ መሀል ዛሬም የሁለቱ ሀገራት ወታደራዊ ኃይሎችና ዜጎች እየተፋለሙ ይገኛሉ። ዛሬ ከጥቂት ሰዓታት በኋላ የሁለቱ ሀገራት ተወካዮች በቤላሩስ እንደሚያደርጉት የሚጠበቀው ውይይት የቀጣይን የዓለም የኃይል ሚዛን የሚወስነው ነው። በምጣኔ ሀብት ረገድ አሜሪካን ጨምሮ ብሪታንያና የአውሮፓ ሀገራት ሩሲያ ከዓለም አቀፉ የገንዘብ ማስተላለፊያ ስርዓት ስዊፍት እንድትወጣ መወሰናቸውን ተከትሎ የሩሲያ መንግስት ለዚህ ምላሽ የሚሆን እርምጃውን አስታውቋል። የሩሲያ ማዕከላዊ ባንክ የወለድ ምጣኔ ወደ 20% ከፍ እንዲል ውሳኔውን አሳልፏል። ማዕከላዊ ባንኩ ሩሲያ አሜሪካን ጨምሮ ሌሎችም አካላት የክሬምሊንን ምጣኔ ሀብት ለማዳከም እየወሰዱት ያለውን እርምጃ ለመቋቋም የሚያስችል ውሳኔ ነው ብሏል። የተባበሩት መንግስታት ድርጅት ድንገተኛ ጠቅላላ ጉባኤውን እንዲህ ያለውን ስብሰባ ከጠራበት ከአውሮፓውያኑ 1951 በኋላ ዳግም ረቡዕ ዕለት በሩሲያ ጉዳይ ላይ ስብሰባ ሲጠራ ይህ የመጀመሪያው ነው።
ወደ ቢዝነስ ጉዳዮች ነው የምንሻገረው። ወንደሰን አፈወርቅ እየጠበቀን ነው። ጤና ይስጥልኝ፣ እንዴት ውለሃል?
እንዴት ውለሻል መቅደስ?
አየር ሰዓቱ ለቅቄያለሁ።
አመሰግናለሁ።